ጤና ይስጥልን የየኔታ ቲዩብ ተከታታዮች፣ እንደምን ውላችኋል? ስልክን በሰከንዶች ቻርጅ ማድረግ የሚችል የባትሪ ቻርጅ ተፈበረከም። ለ5 ዓመት የቤት እንስሳ እንዳይኖር የታገደ ጡረተኛም በዚህ ጉዳይ ላይ አነጋጋሪ መሆኑ እንነግራችኋለን። ከሶስት ሰዎች አንድ ልጅ የመውለድ ሳይንስም እንዲሁ በእንግሊዝ ተመራማሪዎች አግኝተናል እያሉ ነው። መረጃዎችን አደርሳችኋለሁ። ዜናውን ተሻገር ጣሰው አስደምጣችኋለሁ። ስልክን በሰከንዶች ቻርጅ ማድረግ የሚችል የባትሪ ቻርጀር ተፈበረከ። ከዚህ ቀደም ስልክን ሙሉ በሙሉ ቻርጅ ለማድረግ ሰዓታት መፍጀቱ የግድ ነው። የእንግሊዝ ሳይንቲስቶች አገኘነው ያሉት የባትሪ ቴክኖሎጂ ስልክን በሰከንዶች ብቻ ቻርጅ ማድረግ ያስችላል ይላል የዴይሊ ሜል ዘገባ። ከተለመዱት ስልክን ቻርጅ ከሚያደርጉ ባትሪዎች ከ1000 እስከ 10,000 የላቀ አቅም እንዳለው የተነገረለት አዲሱ የስልክ ቻርጅ ማድረጊያ ተጨማሪ ምርምሮች ተደርጎለት በኤሌክትሪክ የሚሰሩ መኪናዎችን ጭምር ቻርጅ ማድረግ እንደሚችል ተመራማሪዎቹ ገልጠዋል። በቻርጅ ማድረጊያ ባትሪው ላይ ተጨማሪ ምርምር እየተደረገበት መሆኑን የገለጹት የምርምር ቡድኑ መሪ ጂም ሆትኮን አዲሱ የባትሪ ቴክኖሎጂ ከስልክ በተጨማሪም ቻርጅ ለማድረግ 8 ሰዓታት በላይ መቆም ለሚገደዱት በኤሌክትሪክ የሚሰሩ መኪናዎችም ሳይቆሙ እንዲጓዙ የማድረግ አቅም እንዳለው የምርምር ቡድኑ መሪ ገልጸዋል። የቻርጀር ባትሪ ቴክኖሎጂው ስራ ሙሉ ለሙሉ ተጠናቆ ወደ ገበያ ለማቅረብ 2 ዓመታት ሊፈጅ እንደሚችል ዴይሊ ሜል ዘገባ ያስረዳል። በእንግሊዝ የሚገኙ ዶክተሮች ከሶስት ሰዎች አንድ ልጅ እንዲወለድ በማድረግ የአቅም ማነስ፣ የአእምሮ ጉዳት፣ የጡንቻ ማላላትና የልብ መታወክ በሽታን ማስቀረት እንችላለን ሲሉ አስታውቀዋል። ቢቢሲ እንደዘገበው ዶክተሮቹ ከሶስት ሰው አንድ ልጅ የማስወለድን ሳይንስ እንዲተገብሩ የዩናይትድ ኪንግደም የውልደት ተቆጣጣሪ ቢሮ ውሳኔን እየተጠባበቁ ሲሆን ተቆጣጣሪውም ሳይንሱ ጥቅም ላይ ይዋል ወይስ ይከልከል የሚለውን ውሳኔውን በቅርቡ ያስታውቃል ተብሎ ይጠበቃል። ሳይንሱ ከዚህ ቀደም በሜክሲኮ የተሞከረ ሲሆን በእንግሊዝ ግን ለተጨማሪ ምርምር እንዲዘገይ ተደርጓል። ከስምንት እርግዝናዎች ለአንዱ ላይሳካ ይችላል የተባለው ይኸው ሳይንስ በፍቃዱ አካል ይሁንታ ካገኘ በሽታዎቹ ባሉባቸው ላይ ብቻ ተግባራዊ እንዲሆን ጠንካራ አሰራር መዘርጋት እንዳለበትም ከባለሙያዎች ሀሳብ ቀርቦበታል ነው የተባለው። ጀምስ ማኪላንድ የተባለው የ60 ዓመት ስኮትላንዳዊ ጡረተኛም ውሻውን በአግባቡ ባለመያዙ ለ5 ዓመታት የቤት እንስሳት እንዳይኖረው ታገደ። ማኪላንድ በስኮቲሽ የእንስሳት ተቆጣጣሪ መስሪያ ቤት ገደብ የተጣለበት በቤቱ ውስጥ ለ6 ወራት ያቆያቸውን ውሻም በአግባቡ ባለመንከባከቡ፣ የውሻው ክብደት በመቀነሱ፣ ጸጉሩ በመብነኑና ሰውነቱ የመላላጥና የመቁሰል አደጋ በመድረሱ ነው የተባለው። ጉዳት የደረሰባት ትራክሲ የተባለችው ውሻም በተደረገላት ሕክምና ሙሉ ለሙሉ የዳነች ሲሆን ለሚያሳድጓት አዲስ ቤተሰቦች እንደምትሰጥም ቢቢሲ ዘግቧል።